የተባለችን ከቤተሰቦቿ ጋር ለመዝናናት ከከተማ ወጣ ያለች አንዲት ቆንጂዬ ሴት እያሳየን ይጀምራል። ከእሷ ጋር ከመጡት ውስጥ አንዱ ቪክተር የተባለው ታናሽ ወንድሟ ነው። እናትና አባቷ ከ7 ዓመት በፊት የተፋቱ ሲሆን አሁን የምትኖረው ከእንጀራ አባቷና ከእናቷ ጋር ነው። ምሳ ሰዓት ላይ የኢዛቤል እናት ኢዛቤልን ፍሌክስ የተባለውን አዲሱን ጓደኛሽ ይዘሽው ነይ፣ ምሳ እንጋብዘው ትላታለች። ነገር ግን ኢዛቤል ገና ከተዋወቁ ትንሽ ቀናት ስለሆነ አይሆንም በማለት እናቷን ትቃወማለች። ከቆይታዎች በኋላ ቪክተር ቤት ውስጥ የሚሰራው ነገር አጥቶ ወደዚህ ወደዛ እየተንጎራደደ ሳለ ኢዛቤል ክፍሏ ውስጥ አጉል እንቅስቃሴ እየተለማመደች ይመለከታትና በጣም ይደነግጣል። በቀጣዩም ቀን ቪክተርና ኢዛቤል ለመዝናናት ወደ ባህር ዳርቻው ይሄዳሉ። እናም ፍሌክስ የተባለው አዲሱ ጓደኛዋ ማታ ላይ የሚገርም ፓርቲ ስለተዘጋጀ እዛ ላይ እንድትገኝ ይጠይቃታል። እሷም ሳታንገራግር ጥያቄውን ትቀበለዋለች። ማታ ላይም ሰዓቱ ይደርስና ኢዛቤል ሜካፏን በመቀባት ትዘጋጃለች። ለታናሽ ወንድሟ ቪክተርም የት እንደምትሄድ ለእናቷ እንዳይናገር ቃል ታስገባውና እሱም ይስማማል። እናም ከፍሌክስ ጋር ፓርቲው ላይ ሄደው መዝናናት ይጀምራሉ። እንደ ቀልድ መሳሳም ይጀምሩና ይሄ ስሜታቸው ከፍ ወዳለ ደረጃ በማሳለፍ ግንኙነት ያደርጋሉ።